ሰላምና ጤናን የምመኝላችሁ ውድ የዩቲዩብ ቻናል ተከታታዮች እንኳን በሰላም መጣችሁ። ጥሩ ጊዜያትን አሳልፋችኋል ብዬ ተስፋ አደርጋለሁ። ለቻናሌ ደግሞ አዲስ የሆናችሁ ሰዎች ካላችሁ subscribe ማድረግ ትችላላችሁ። ጥሩ መረጃዎችን የሚያገኙበት ዩቲዩብ ቻናል ነው። ይህ በዚህ ዩቲዩብ ቻናል እንግዲህ ስለ መድኃኒቶች focus አድርገን የምንወያይበት የዩቲዩብ ቻናል ስለሆነ subscribe በማድረግ በ comment በመጻፍ ጥያቄያችሁንም ማሳረፍ ትችላላችሁ። ባለፈው እንግዲህ ስለ amlodipine የሰራሁት ቪዲዮ ነበረ። ስለዛ ቪዲዮ እንግዲህ በደንብ ጥሩ የሆነ feedback አግኝቻለሁ እና አሁን ደግሞ አንዳንድ ሰዎችን በጠየቁኝ መሰረት እንግዲህ ስለ enalapril ስለሚባለው የደም ግፊት መድኃኒት ማብራሪያ ስጠን ተብያለሁ። ስለዚህ ዛሬ ስለ enalapril ስለሚባለው የመድኃኒት አይነት እንመለከታለን። ከመጀመሪያው እስከ መጨረሻው ድረስ እንመለከታለን። እንደ ሌሎቹ አይነቶች ቪዲዮዎች ነው የምንሰራው። ስለዚህ ቪዲዮ እስከ ፍጻሜ ድረስ አብራችን ቆዩ። ስለ enalapril ስናነሳ እንግዲህ ይህ የመድኃኒት አይነት ብዙ ጊዜ ለደም ግፊት በሽታ እንደገናም ለልብ ድካም በሽታ እንዲሁም ደግሞ በስኳር በሽታ ምክንያት ለሚመጣ የኩላሊት በሽታ የሚሰጥ የመድኃኒት አይነት ነው። ACE inhibitor ብለን ውስጥ የሚመደብ የመድኃኒት አይነት ነው። ያም እንግዲህ angiotensin 1 ወደ angiotensin 2 እንዳይቀየር የሚያደርግ መድኃኒት ነው። ይህንን በማድረግ እንግዲህ የደም ግፊትን ይቀንሳል፣ ለልብ ድካምም ጥሩ አስተዋጽኦ ያደርጋል። እንደገናም ለኩላሊት በሽታ የመጋለጥ እድልንም እንደዚሁ ይቀንሳል። በኩላሊት በኩል ፕሮቲን በጣም የሚወጣ ከሆነ በፕሮቲኑ እንዲቀንስ ያደርግልናል ማለት ነው። Pharmacology ን ስናይ እንግዲህ ብዙ ጊዜ የሚሰጠው በአፍ በኪኒን መልክ ነው ተዘጋጅቶ ያለው። በአፍ ወደ ሰውነት እንግዲህ በደንብ የሚወሰድ የመድኃኒት አይነት ነው። ያም እንግዲህ ከአንጀቶቻችን ወደ ሰውነቶቻችን በደንብ የሚመጠጥና ወደ ሰውነቶቻችን በደማችን አማካኝነት የሚወሰድ የመድኃኒት አይነት ነው። Bioavailability ውን ስናይ እንግዲህ ወደ 60% የሚጠጋ ነው። Bioavailability ስንል እንግዲህ ከአንዴ መድኃኒት ከተወሰደ በኋላ ወደ ደም መዟዟር ውስጥ የሚገባው ስንት percent ኡ ነው የምንለውን ስናይ እንግዲህ እስከ 160% ኡ ወደ ደም እንትናችን ይገባል፣ ወደ ደም circulation ኣችን ይገባል ማለት ነው፣ ዝውውር ይገባል። ስለዚህ በጣም ጥሩ ነው። ይህ መድኃኒት እንግዲህ በጉበት ውስጥ ወደሚሰራበት መልክ ይቀየራል። ያኛውም enalaprilat የሚባል chemical compound ነው። ይህ እንግዲህ በሰውነቶቻችን ውስጥ ተግባሩን የሚያከናውነው በዚህ form ነው፣ በዚህ መልክ ነው ማለት ነው። በሰውነቶቻችን ውስጥ ቢያንስ ለ11 ሰዓታት ይቆያል። በዋነኛነት እንግዲህ ይህ ወደሚሰራበት መንገድ የሚቀየረው በጉበት ነው። ግን ከሰውነቶቻችን የሚወጣበት መንገድ እንግዲህ በኩላሊት አማካኝነት ነው በዋነኛም የሚወጣበት እንግዲህ። ስለዚህ ይህ መድኃኒት እንግዲህ ከመጠን በላይ የሚሰጥ ከሆነ የሚጎዳው በዋነኛነት ኩላሊታችንን ነው ማለት ነው። ተግባሩን እንዴት ነው የሚያከናውነው ብለን ስናይ እንግዲህ ብዙ ጊዜ angiotensin 1 ወደ angiotensin 2 እንዳይቀየር ያደርጋል። ይህን በማድረግ እንግዲህ angiotensin 2 ተግባሩ ምንድን ነው? የደም ወሳጅ ቧንቧዎች እንትን እንዲሉ ነው የሚያደርገው፣ እንዲጠቡ ነው የሚያደርገው። በሚጠቡበት ጊዜ እንግዲህ የደም ግፊት እንዲጨምር ያደርጋል። የሰውነቶቻችን የደም ግፊት እንዲጨምር ያደርጋል ማለት ነው። ለምሳሌ ይህንን ምስል ስታዩ እንግዲህ የደም ቧንቧውን እንደ እንትን ውሃ እያጠጣችሁ ነው ብለን እናስብ። እንግዲህ አሁን በቱቦ በቀጭን የሆነ ቱቦ ከቧንቧ ጋር ሰክታችሁ አበባዎች እያጠጣችሁ ይሆናል። ስለዚህ አበባ እንግዲህ በጣም አንደኛ ቱቦውን ጫፉ ላይ በምትዘጉበት ጊዜ እና ትንሽ ብቻ የምትከፍቱት ከሆነ በጣም ከፍተኛ የሆነ pressure ይኖራል። በጣም ከፍተኛ ግፊት ሆኖ ነው የሚወጣው ማለት ነው። ግን ዝም ብላችሁ የምትለቁት ከሆነ ግን ቀስ ብሎ ነው የሚወጣው ማለት ነው። ልክ እንደዛ አስቡት። Angiotensin 2 ምንድን ነው የሚያደርገው? ይህ በደም ወሳጅ ቧንቧዎቻችን ውስጥ ወይም በ artery ዎቻችን ውስጥ ያሉት እዚህ ጋር የምታያቸው ጡንቻዎች አሉ። እነሱ ጡንቻዎች እንዲኮማተሩ በማድረግ ይህ እንዲጠብ ያደርጋል ማለት ነው። ይህ ቱቦ የሚጠብ ከሆነ ደግሞ pressure ኡ ይጨምራል ወይም ግፊቱ ይጨምራል ማለት ነው። በዚህ የተነሳ የደም ግፊታችን ይጨምራል። ስለዚህ ይሄ angiotensin 2 እንዳይመረት ያደርጋል enalapril። በዚህም የተነሳ vasodilate ያደርጋሉ። እነዚህ ጡንቻዎች እንዳይኮማተሩ ያደርጋል ማለት ነው። በዚህም የተነሳ vasodilation ማለት እነዚህ ቧንቧዎች እንዲሰፉ፣ diameter ኣቸው እንዲሰፉና በማድረግ እንግዲህ የእንትን ያደርጋል ማለት ነው። እንትናቸውን ይቀንሳል፣ የእንትናችን ግፊትን ይቀንሳል ማለት ነው። ሌላኛው ደግሞ በደም ውስጥ እንግዲህ የጨው መጠንን በመቀነስ፣ የውሃና የጨው መጠንን በመቀነስ እንዲሁም የግፊት እንትንን ይቀንሳል ማለት ነው። የደም ግፊት መጨመርን ይቀንሳል ማለት ነው። ይህን ተግባር በማድረግ እንግዲህ ለግፊት መድኃኒት መሆኑን ያረጋግጣል ማለት ነው። ምን አይነት ጥቅሞች አሉት ስንል እንግዲህ በዋነኛነት ቅድም እንዳየነው ነው። ለደም ግፊት በሽታ ይሰጣል፣ ለልብ ድካም ላለባቸው ሰዎች ይሰጣል። እንደገናም ደግሞ በስኳር በሽታ ለሚመጣ የኩላሊት ውድቀት ለእነሱም የሚሰጥ መድኃኒት ነው ማለት ነው። ለልብ ድካም ሲሰጥ እንግዲህ በሽታውንም ያክማል። እንደገናም ደግሞ በዚህ በልብ ድካም ምክንያት ለሚመጣ የሞት አደጋ ተጋላጭነትን ይቀንሳል ማለት ነው። Enalapril mortality benefit አለው ማለት ነው። አዘገጃጀቱ እንዴት ነው ብለን ስናይ እንግዲህ enalapril በኪኒን ነው በብዛት እኛ ሀገር የሚገኘው። ከ2.5 ሚሊግራም ጀምሮ እስከ 20 አለ፣ 2.5 አለ፣ 5 ሚሊግራም አለ፣ 10 ሚሊግራም እና 20 ሚሊግራም አሉ ማለት ነው። እነዚህ እዚህ ምስል ላይ የምታዩቸው የ enalapril አይነቶች በሀገሮቻችን ይገኛሉ። ከውጭ ተመርተው በአብዛኛው ቢመጡም ሀገራችን ውስጥ ይገኛሉ ማለት ነው። ግን አንዳንድ ቦታዎች ላይ ደግሞ በሽሮፕ መልክ ይገኛል። ለህፃናት የሚሰጠው በሽሮፕ መልክ ይገኛል። ኢትዮጵያ ውስጥ እኔ አላየውም። እንደገናም ደግሞ formulation ኣቸውን ብዙ ጊዜ አላገኘውም ኦንላይን ላይ፣ ግን አንዳንድ ቦታ ይገኛል ተብሎ ይገመታል ማለት ነው። አሰጣጡ እንዴት ነው ስንል እንግዲህ ለአዋቂዎችም ለልጆችም ይሰጣል። ግን ለአዋቂዎች የምንሰጠው በአንደኛነት ለደም ግፊትና ለልብ ድካም ነው። ለደም ግፊት ስንሰጥ እንግዲህ ከ5 እስከ 20 ሚሊግራም በቀን አንድ ጊዜ ብቻ ነው የሚሰጠው፣ ወይም ከፋፍለን ልንሰጠው እንችላለን። ያም ማለት እንግዲህ maximum በከፍተኛ መጠን ሊወስዱ የሚችሉት 20 ሚሊግራም ነው። ያንን ለሁለት ከፍለን 10 ጠዋት 10 ማታ ልናደርገው እንችላለን፣ ወይም 20ውን አንድ ጊዜ ብቻ ሊወስዱ ይችላሉ ማለት ነው። ከዛ በኋላ እንግዲህ ወደ በቀን ማለት ነው ከ40 በላይ ባይሰጥ ይመከራል ማለት ነው። Maximum የሚሰጠው የ enalapril መጠን በቀን 40 ሚሊግራም ብቻ ነው ማለት ነው። ከ5፣ ከ2.5 እና ከዛ በላይ ጀምረን ልንሰጥ እንችላለን ማለት ነው። የልብ ድካም ያለባቸው ደግሞ በቀን አንድ ጊዜ ወይም በቀን ሁለት ጊዜ አድርገን ከ2.5 ሚሊግራም ጀምረን እስከ 20 ሚሊግራም ድረስ ልንሰጥ እንችላለን ማለት ነው enalapril ን። በልጆች ደግሞ ልጆች ከ1 ወር በላይ መሆን አለባቸው። ከ1 ወር በታች ላሉ ልጆች ሌሎች አማራጮችን መፈለግ ይሻላል፣ ለእነሱ አይሰጥም። እንግዲህ ስንሰጥ እንግዲህ በ0.08 ሚሊግራም በልጆች ኪሏቸው አብዝተን በኪኒን የሚሰጥ ነው። ወይ በጠዋትና ማታ ልንሰጣቸው እንችላለን፣ ወይም በቀን አንዴ ልንሰጣቸው እንችላለን ማለት ነው። ከፍተኛ መጠን እንግዲህ ልንሰጣቸው የምንችለው ለልጆች በ0.6 ሚሊግራም በኪሏቸው አብዝተን በአንዴ በቀን ውስጥ ልንሰጣቸው የምንችለው የ enalapril መጠን ነው ማለት ነው። በእንደዚህ መንገድ አሰጣጥ እንሰጣለን ማለት ነው። የጎንዮሽ ጉዳቶቹ ምንድን ናቸው የሚለውን ስናይ እንግዲህ አንዳንድ የተለመዱ የጎንዮሽ ጉዳቶች አሉ። ብዙ ጊዜ እንደ side effect እንትን የሚለው የሚታየው ምልክት እንግዲህ ሳል ነው። ብዙ ጊዜ enalapril የሚወስዱ ሰዎች እንደዚህ ሳል ያስቸግራቸዋል። ራስ ማዞር፣ አንዳንዴ ደግሞ ራስ ምታት ሊኖራቸው ይችላል፣ ወይም ራስ ህመም ሊኖራቸው ይችላል። የድካም ስሜት ሊሰማቸው ይችላል። በጣም ደግሞ ከፍተኛ መጠን የሚወስዱ ከሆነና በትክክል ከሌሎች መድኃኒቶች ጋር፣ ከሌሎች የደም ግፊት መድኃኒቶች ጋር የሚወስዱ ከሆኑ የደም ግፊት በጣም መቀነስን ሊያመጡ ይችላሉ እና ለደም ግፊት ሰተናቸው ግን በጣም ሊቀንሱብንም አንዳንዴ ይችላሉ ማለት ነው። ስለዚህ በጣም በጥንቃቄ መሰጠት አለባቸው። አንዳንዴ ደግሞ አልፎ አልፎ የሚከሰት ነገር የኩላሊት ውድቀትን ሊያመጡ ይችላሉ። ያም ማለት እንግዲህ ኩላሊቶች already የታመሙ ከሆነ እና ኩላሊታችን በትክክል እየሰራ ካልሆነ ይሄ enalapril ን የምንሰጣቸው ከሆነ እንትን ሊሉ ይችላሉ ማለት ነው። ይባስ ሊያባብሱት ይችላሉ። ሌላኛው ደግሞ በሰውነት ውስጥ የፖታሺየም መጠንን መጨመር ሊያስከትሉ ይችላሉ። ያንን hyperkalemia እንለዋለን። ይህም hyperkalemia የሆነው state ደግሞ የኩላሊቶቻችን ይባስ ሊጎዳ ይችላል። አንዳንዴ ደግሞ የሰውነት angioedema ን ሊያስከትሉ ይችላሉ። Angioedema ማለት እንግዲህ ሰውነቶቻችን አለርጂ የሆነ reaction ያመጣና አፍ፣ ምላስ፣ አይን አካባቢ፣ ፊት እንደዚህ ጉሮሮ እንደዚህ ማበጥን ሊያስከትሉ ይችላሉ ማለት ነው። እንደዚህ አይነት የሆኑ የጎንዮሽ ጉዳቶች ሊኖሩት ይችላሉ enalapril።
ምን አይነት ጥንቃቄዎችን ማድረግ ያስፈልጋል? ይሄ enalapril ን ስንወስድ ስንል እንግዲህ ቅድም እንዳልነው በደም ውስጥ የፖታሽየም መጠንን በጣም ሊጨምር ስለሚችል የደም ፖታሽየም መጠን መጀመሪያ መታወቅ አለበት። የኩላሊት በትክክል እየሰራ ነው ወይ አይደለም የሚለው መታወቅ አለበት፣ ሊያባብሰው ስለሚችል ማለት ነው። ለምን ቢባል በኩላሊት በኩል ስለሆነ ተጣርቶ ወደ ውጭ የሚወገደው፣ ኩላሊት already የተጎዳ ከሆነ ኩላሊት በትክክል እንዳይሰራ ሊያደርግ ይችላል ማለት ነው። አንዳንዴ ደግሞ angioedema ሊከሰት ይችላል። እነዚህ angioedema ማለት የጉሮሮ ማበጥ፣ ፊት ማበጥ፣ መላስ፣ አፍ አካባቢ፣ ከንፈር ምናምን አካባቢ ማበጥ ሊያስከትል ይችላል እና ወዲያውኑ እንደዚህ አይነት ምልክት ካዩ ቶሎ አቋርጠው ወደ ሐኪም ቤት በመሄድ እንግዲህ መፍትሄ ዶክተሮችን ማማከር አስፈላጊ ነው ማለት ነው። ሌላኛው potassium supplement አይሰጥም enalapril ን የሚወስዱ ከሆነ። ለምን ቢባል የፖታሽየም መጠንን already ስለሚጨምሩ በደም ውስጥ፣ ይባስ ከሰጠናቸው ደግሞ ለሰውነታችን በጣም toxic ሊሆን ይችላል ማለት ነው። ሰውነታችን ይባስ ሊጎዳ ይችላል። ሌላኛው እነዚህ potassium sparing diuretics የምንላቸው አሉ። እነዚህን spironolactone የምንላቸው መድኃኒቶች፣ እነሱ መድኃኒቶችን የሚሰጡ ከሆነ እነሱ እንደ እንትን ነው የሚያገለግሉት፣ diuretic ኦች ናቸው። ያ ማለት በሽንት መልክ እንግዲህ ውሃ በጣም ከሰውነቶቻችን እንዲወጣ ያደርጋሉ። ለልብ በሽታ እንደገና ለጉበት በሽታ የሚሰጡ መድኃኒቶች ናቸው እነዚህ spironolactone የምንላቸው። እና እነሱ ምንድን ነው የሚያደርጉት? ፖታሽየም እንዳይወጣ ያደርጉና ፖታሽየም በሰውነቶቻችን እንዲቀር ያደርጋሉ። እነሱን የሚወስዱ ከሆነ፣ enalapril አንድ ላይ የሚወስዱ ከሆነ ያባብሱታል፣ ይባስ የፖታሽየም መጠኑን ይጨምራሉ። በዚህም የተነሳ እንግዲህ ኩላሊትን ሊጎዱ ይችላሉ ማለት ነው። እንደገናም ደግሞ የራሱ የሆነ የፖታሽየም በደም ውስጥ የመጨመር የጎንዮሽ ጉዳቶች ስላሉት ለእነሱ እንድንጋለጥ ሊያደርጉን ይችላሉ ማለት ነው። ሌላ ጥንቃቄ ማድረግ ያለብን እንግዲህ ከመውሰዳችን በፊት እነዚህ መጀመሪያ label ኦችን ማንበብ ያስፈልጋል። Label ኦችን ስንል እንግዲህ እዚህ ምስል ላይ የምታዩት የምትወስዱት መድኃኒት ትክክለኛ enalapril ነው ወይ፣ ሐኪሙ ያዘዘላችሁን ነው ወይ የምትወስዱት? ከዛ ደግሞ ምን አይነት መጠኑ ምንድን ነው? 100 ሚሊግራም ከሆነ መጠኑ ይሄ ነው ወይ ውሰዱ የተባሉት? እንደገናም ደግሞ የዚህ ጋር አሁን የ expire date ኡ ተጽፎ ሊሆን ይችላል። Expire date ኡ ስንት ነው ብለው ማየት ያለበት እና ደግሞ expire date ኡ ያልደረሰበት ቢሆን ይመከራል ማለት ነው። እሱንም ማየት ይችላሉ። ከዛ በቀር ደግሞ እነዚህ አይነት ካቢኔቶች ውስጥ ማስቀመጥ ያስፈልጋል። ያ ማለት እንግዲህ ሰዎች፣ ህጻናት በ easily የማያገኙበት ቦታ፣ ከእርጥበትና ከሙቀት ራቅ ያለ ቦታ መቀመጥ አለበት ማለት ነው። እነዚህ enalapril ኦች ለምን ቢባል አንደኛ በጣም ሙቀት ያለበትና እርጥበት ያለበት ቦታ የምታስቀምጡት ከሆነ ይባስ መድኃኒቱ በትክክል ስራውን እንዳይሰራ ሊያደርግ ይችላል ማለት ነው። ሌላኛው ደግሞ ልጆች የሚያገኙበት ቦታ ከሆነ ተሳስተው እንግዲህ ልጆች ከረሜላ ሊመስላቸው ይችላል፣ ሊወስዱት ይችላሉ። ያም ደግሞ ለጎንዮሽ ጉዳቶቻችን እንዲጋለጡና መርዛማነት ሊሆንባቸው ስለሚችል እንደዚህ አይነት ቦታ ማስቀመጡ በጣም አስፈላጊ ነው ማለት ነው። በስተመጨረሻም እንግዲህ ስናይ እንግዲህ ከእርግዝና ጋር ያለው ግንኙነት ነው። Enalapril በጣም አንደኛ ከተከለከሉ፣ በእርግዝና ውስጥ መሰጠት ከሌለባቸው የመድኃኒት አይነቶች ውስጥ አንደኛው ነው enalapril ማለት ነው። ያንን ምድብ D እንለዋለን። በጣም በጣም ተቸግረን ምንም አማራጭ ካላጣንና ለእናት በጣም ይጠቅማል ብለን ካሰብን ብቻ ነው መስጠት ያለብን። እንደዛም ሆኖ ግን ሌሎች አማራጮች ካገኘን በፍጹም መሰጠት የሌለበት መድኃኒት ነው ማለት ነው። ይሄ category D ላይ ያለው የጎንዮሽ ጉዳቱ በጣም ከፍተኛ ነው። ጽንሱ ላይ በጣም መጥፎ አሉታዊ ተጽዕኖ ነው የሚያደርገው እና በተለይም ደግሞ በሁለተኛው እና በሶስተኛው የእርግዝና term ኦች ማለት ነው። እንግዲህ በሶስት እንከፍላቸዋለን። የመጀመሪያ trimester አለ፣ የመጀመሪያ 3 ወራት፣ ከዛ ሁለተኛ 3 ወራት እና ሶስተኛ 3 ወራት ማለት። በሁለተኛው 3 ወራት እና በሶስተኛ 3 ወራት ወቅት መሰጠት የለበትም። በቃ enalapril መሰጠት የሌለበት መድኃኒት ነው። በእርግዝና ወቅት እንደውም ከመሰጠቱ በፊት እርግዝና ምርመራ ይደረግና እንግዲህ የመውለድ አቅም ያላቸው ሴቶች፣ ያ ማለት እንግዲህ እድሜያቸው ከ15 ዓመት በላይ የሆኑ እና ከ45 በታች የሆኑ፣ ከ15 እስከ 45 እድሜ ክልል ውስጥ ያሉ ሴቶች መመርመር አለባቸው። መጀመሪያ እርግዝና አለ ወይም የለም የሚለውን፣ እርግዝና ካለ አይሰጥም። እርግዝናም ደግሞ መድኃኒቱን እየወሰዱ ድንገት እርግዝናው ከታወቀ ደግሞ ማቋረጥ አለበት ማለት ነው። እንደውም የሚመከረው ይህንን መድኃኒት የሚወስዱ ከሆነ አንዳንድ መድኃኒቶች እንደሚወሰዱት ማለት ነው የወሊድ መቆጣጠሪያ መድኃኒቶችንም አንድ ላይ ከጎን እንዲወስዱ ማለት ነው። ስለዚህ ይህ እንግዲህ በእርግዝና ወቅት ከተወሰደ የሚያመጣው አሉታዊ ተጽዕኖ እንግዲህ በህፃኑ ኩላሊት agenesis፣ renal agenesis ያመጣል። ያ ማለት እንግዲህ በትክክል ኩላሊቶቹ develop እንዳያደርጉ ያደርጋል ማለት ነው። በትክክል ኩላሊቶቹ እንዳይመሰረቱ፣ ያ ማለት እንግዲህ ትክክለኛ ኩላሊቶቹ አድገው በትክክል ስራ ላይ እንዳይውሉ ሊያደርግ ይችላል። ከዛ ደግሞ በሆድ ውስጥ እንግዲህ በማህፀን ውስጥ የእንሽርት ውሃ እንዲቀንስ ሊያደርግ ይችላል። ስለዚህ በጣም መጥፎ የሆነ በሽታ እንትን ነው፣ መድኃኒት ነው ማለት ነው። መሰጠት የለበትም በእንትን ጊዜ፣ በእርግዝና ወቅት ጊዜ ማለት ነው። እና ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት የጤና ርዕስ ይህን ይመስል ነበረ። አሪፍ አስተማሪ ትምህርት አግኝታችሁበታል ብዬ በጣም ተስፋ አድርጋለሁ። ሌላ ደግሞ በምን ቪዲዮ ላይ እንድሰራላችሁ የምትፈልጉት ካለ አስቀምጡልኝ comment section ኑ ላይ። ጥያቄ ካላችሁም ስለ enalapril ጠይቁኝ፣ ለመመለስ እሞክራለሁ። በሌላ ቪዲዮ እስክንገናኝ ድረስ like፣ share እና subscribe ያድርጉ። አመሰግናለሁ። መልካም ጊዜ ይሆንላችሁ።